የነብዩላህ ሙሳ ዓለይሂ ሰላም ታሪክ ክፍል 4። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የጃማ ደጎሎ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሀይ ከኔ ጋር አልሐምዱሊላህ ወለከል ሐምድ በጣም ሰላም ነኝ። ባለፈው የቀጠለ ክፍል 4ን ይዤ ያለው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ነብዩላህ ሙሳ ዓለይሂ ሰላም ታሪክ
አላህም ሁሉም እስኪገቡ ዝም አለ። በመሃል ፊርዓውን ወደ ኋላ መመለስ ሲያስብ መንገዱን ሁሉ ምንም መንገድ አጣ። ከዚያም ሁሉም ወታደሮች መሃል ሲገቡ እስራኤላውያን ደግሞ ተሻግረው አለፉ። አስቡት የአላህን ሂክማ። የመጀመሪያዎቹ እየተሻገሩ መሃል ሲደርሱ ጠላቶችን ደግሞ አስገባ። የመጀመሪያዎቹ ተሻግረው ሲያልቁ አላህ እንደ ግድግዳ ያቆመውን ባህር እዚያው ለቀቀውና አጥለቀለቃቸው። ሁሉም በውሃው ተጥለቅልቀው ሲወራጩ ጅብሪል ፊርዓውን እንዳይደርስ አድርጎ ያዘውና በአፉ ጭቃ መሙላት ጀመረ። ለምን ጭቃ እንደሚሞላበት ታውቃላችሁ? አሳዛኝ ንግግር ተናግሮ እንዲሁ ካመፀ በኋላ አላህ እንዳይምረው ነው። በመጨረሻም ማዕበሉ እያንገላታው አንድ ወጣ አንድ ገባ እያደረገው ሳለ ድንገት አፉን እንደምንም ወጣ አድርጎ አመነ። እነሆ ከዚያ የእስራኤል ልጆች በእርሱ ካመኑበት አላህ በስተቀር ሌላ አምላክ የለም፣ እኔም ከታዛዦቹ ነኝ አለ። ይህን ጊዜ ሚካኤልም ከአሁን በፊት በግፍ ያመፅክ ከአጥፊዎችም የነበርክ ስትሆን አሁን ትላለህን? አለው። አላህም ዛሬማ ከኋላህ ላሉት ትውልድ ተአምር ትሆን ዘንድ በድን ሆነህ ከባሕሩ እናወጣሃለን አለው። ይህ ሁሉ ሲሆን ይከታተሉ የነበሩት እስራኤላውያን ፊርዓውን አልሰመጠም በማለት ከነቢያቸው መከራከር ጀመሩ። ሙሳም ዱዓ አድርጎ የፊርዓውን አስክሬን ከባህር ውስጥ አውጥቶ አሳያቸው። ከዚያም ሙሳ ሁለት ክፍለ ጦር አዘጋጀና እያንዳንዱን ክፍለ ጦር በ12,000 ወታደሮች አደራጀ። ሁሉንም ክፍለ ጦሮች ወደ ግብጽ ሄደው በከተማው ያለውን እንዳለ ማርከው እንዲመጡ ላካቸው። ወታደሮቹም ብዙ ተጉዘው ግብፅን ለመዋጋት ሲገቡ ምንም የሚዋጋ አካል የለም። ሽማግሌዎች፣ ህጻናትና ሴቶች ብቻ ነበሩ የቀሩት። ሁሉም የማዕበሉ ሰለባ ሆነዋል። ከዚያም በከተማዋ ላይ ያሉ ወርቆችና ጌጣጌጦችን አድርገው ተመለሱ። እስራኤላውያን ትንሽ እንደቆዩም ሙሳን የምንመራበትን አንድ መጽሐፍ ከጌታህ ዘንድ አምጣልን አሉት። ሙሳም አላህን ተማጸነው። አላህም ሙሳን ወደ ሰንዓይ በመሄድ ጡር ተራራ ላይ እየጾመ ለ30 ቀናት እንዲያወድሰው አዘዘው። ሙሳም የእስራኤላውያን ጉዳይ ለሀሩን አደራ ሰጥቶ ወደ ሰንዓይ ሄደ። እዛም 30 ቀናትን እየጾመ ካሳለፈ በኋላ ድጋሚ 10 ቀናት እንዲጨምር አላህ አዘዘው። ሙሳም የጌታውን ትእዛዝ በደስታ አጠናቀቀ። ከዚያም ሙሳ አላህ ኪታቡን ሲሰጠው ወደ ጠራው ቦታ እየተጓዘ ሳለ ጾመኛ ስለሆነ አፉን እንዳይከፍት ሰግቶ አንድ እንጨት በመስበር ቁጭ ብሎ ጸሎቱን ማድረግ ጀመረ። አላህም ሙሳ ሆይ፣ የጾመኛ ሽታ እኔ ዘንድ ከሚስክ ሽቶ በላይ ውድ እንደሆነ አታውቅም እንዴ አለው። አላህም በሰላም ያድርሰን። በዚህ ሁኔታ አላህና ሙሳ ብዙ ካወሩ በኋላ ሙሳ ይህንን የሚያወራውን ጌታውን ማየት ፈለገና ያ አላህ፣ እስኪ አንዴ ተገለጽልኝና ልይህ አለው። አላህም ሙሳ እኔን ማየት አትችልም፣ ግን እስኪ ወደ ተራራው ተመልከት፣ እኔ ለተራራው እገለጣለሁ። ተራራው የኔን ኑር መቋቋም ከቻለ ላንተም እገለጥልሃለሁ፣ ግን ለማንኛውም ተራራውን ተመልከት አለው። የአላህም ኑር ትንሽ ለተራራው ሲገለጽ ተራራው መቅለጥ ጀመረ። ሙሳም የዚያን ተራራ መቅለጥ ሲመለከት ራሱን ስቶ መሬት ላይ ወደቀ። ከዚያም ሙሳ ሀገር ሰላም ብሎ አላህ የሰጠውን ኪታብ ይዞ ሲከንፍ ወደ ህዝቡ ሲደርስ ያልጠበቀው ነገር ተመለከተ። የሆነ ጥጃ ነገር ቀርጸው ይህ አላህ ነው በማለት እያመለኩ ተመለከታቸው። ሙሳም ቁጣው ድንበር አለፈ። በእጁ የያዘውን ኪታብ በንዴት ወረወረው። ተንደርድሮ የወንድሙን ጺም እየጎተተ ህዝቡ እንዲህ ያለ ስሜት ውስጥ ገብቶ ሲጠብቁ አንተ ምን እየሰራህ ነው አለው። ሀሩን ልቀቀኝ፣ እኔ ዝም ልላቸው የቻልኩት መጀመሪያ ስላቸው ግማሹ ትቶ ግማሹ እምቢ አለ። እኔም ህዝቡ ላይ እንዳይከፍት ሰግቼ አንተ እስክትመጣ ድረስ ዝም አልኳቸው አለው። ሙሳም ሀሩንን እዛው ትቶ ጥጃውን ወደ ቀረጸው ሰውዬ ሳሚሪ ጋ በመሄድ ምን አስበህ ነው እዚህ አለው። ሳሚሪይም ያላዩትን ነገር የጅብ ሲያረገችው መለምለሙን አየሁ። ከዱካም ጭብጥ አፈርም ዘገንኩ፣ ቅርጹ ላይ ጣልኳትም፣ እንደዚሁ ሸለመችልኝ አለው። ከላይ ሳሚሪ ያለው ምንም አልገባችኋ? ኑ ላስረዳችሁ። ምን መሰላችሁ?
ጅብሪል ፊርዓውንን አሰቃይቶ ከባህሩ ውስጥ ሲወጣ የፈረሱ ኮቴ የረገጠችበትን አፈር ይህ ሰው ዘግኖ ይዞ ነበር። ከዚያም ሙሳ ጌታውን ሊያገኝ ሲሄድ ይህ ሳሚሪይ ወይም ሳምራዊ ከግብፅ የዘረፋትን ጌጣጌጥ አቀለጠና የጥጃ ቅርጽ ሰራባት። ከዚያም የጅብሪል ፈረስ ከረገጠችበት ቦታ የዘገነውን አፈር ያን ጊዜ ከወርቅ የሰራት የጥጃ ቅርጽ እንደ ጥጃ መጮህ ጀመረች። በመጨረሻም ይህ እኮ ጌታችሁ ነው፣ ሙሳ ረስቶ ሄዶ ነው አላቸውና እስራኤላውያን ጥጃዋን ለ40 ቀናት ተገዟት። አሁን ወደ ቦታችን እንመለስ። ሙሳ አንተም በሕይወት ላየኸው ሰው ሁሉ መነካካት የለም ማለት አለህ። ከአንተም ፈጽሞ የማትጥሰው አላህ የማይጥሰው የማይቀር ቀጠሮ አለህ። ወደዚያም ላይ ሆነህ ወደ ቆየህበት አምላክ ተመለስ። እስራኤላውያን በፈጸሙት ወንጀል የተነሳ በኪታቡ ተወርዶላቸው ከነበረው አንድ ሰባተኛውን ከመጽሐፍ ተሰረዘ። እስራኤላውያን ምንም ያህል ቢጸጸቱም አላህ ጸጸታቸውን መቀበል እምቢ በማለት ጥጃዋን ያመለኩት ወገኖች እርስ
እርስ በርስ እንዲገዳደሉ አዘዛቸው። በዚያ መሀልም የሞተው ሸሂድ እንደሚሆንም ነገራቸው። ጥጃዋን በማምለካቸው የተጸጸቱትም እስራኤላውያን ለጥፋታቸው ማካካሻ እርስ በርስ መጨፋጨፍ ጀመሩ። በዚያ መሀልም 70,000 የሚያህሉ እስራኤላውያን ሞቱ። ይህን ሲመለከቱ ሙሳና ሀሩን አላህን አጥብቀው መማፀን ጀመሩ። አላህም ይቅርታውን አውርዶላቸው ግድያው አስቆመላቸው። ከዚያም እስራኤላውያን ሙሳ የአላህን ድምፅ አሰማን እያሉ ማስቸገር ሲጀምሩ ሙሳም ከእስራኤላውያን
70 እሙን ሰዎችን መርጦ እንዲጾሙ ካዘዛቸው በኋላ እዛ ጡር ተራራ ላይ ይዟቸው ወጣ። እነሱም ሙሳም እሺ ብሎ ወደ ተራራው ጫፍ ይዟቸው ወጣና ልክ ተራራው ሲደርሱ የሆነ ዳመና ነገር መጣ። ከዚያ ዳመና ውስጥ ሙሳም ገብቶ ኑ አላቸውና አስገባቸው። በውስጡም ሲገቡ እርስ በርስ መተያየት እንኳ ተሳናቸው። ዳመናውም ውስጥ እንደገቡ ሱጁድ አድርገው ሳለ ሙሳና አላህ ሲነጋገሩ ሰሙ። ሙሳም ከጌታው ጋር ያለውን ንግግር ከጨረሰ በኋላ ዳመናው ተገፈፈ። ያን ጊዜ በል ድምፁን ሰምተናል፣ እንድናምንህ ከፈለክ ራሱን አሳየን አሉት። እንዲህ ሲሉ መቅሰፍት ወረደባቸውና ሁሉም በቅጽበት ሞቱ። ሙሳም በጣም ተጨነቀ። እጁን ዘርግቶ ጌታዬ ሆይ፣ ከህዝቤ መሀል የተከበሩትን ነው መርጬ የመጣሁት። አሁን ሞቱ ብል ማንም እኔን አያምነኝም። ስለዚህ እባክህ አስነሳቸው በማለት አላህን ሲማጸን ሰዎቹ ሩሆቻቸው ተመለሱላቸው። ብድግ ብለው ሙሳ ሆይ፣ አንተ አላህን ጠየክ ምንም አይከለክልህም። ስለዚህ እባክህ እስኪ ሁላችንንም አላህ ነቢይ እንዲያደርገን ዱዓ አድርግልን አሉት። ሙሳም ዱዓ ሲያደርግ አብረውት የነበሩ በአጠቃላይ አንቢዕ ሆኑ። ከዚያም ሙሳ ከጡር ተራራ ላይ ተውራትን ወይንም መጽሐፉን ይዞ ወደ እስራኤላውያን በመመለስ ስለ መጽሐፍ ማስተማር ሲጀምር ይህ መጽሐፍ የሚለው ነገር ሁሉ ይከብዳል፣ በዛ ላይ ሁሉንም ነገር ሐራም ይላል፣ አንቀበልም አሉት። የእስራኤላውያን ጥመት አላህ ሲመለከት ጅብሪልን አዘዘውና በአቅራቢያቸው የሚገኘውን ትልቅ ተራራ ከስሩ ነቅሎ ወደ ሰማይ ከፍ በማድረግ እስራኤላውያን ላይ አንጠለጠለባቸው። ልክ ተራራው በላያቸው የሚወድቅ ይመስላል። ከበስተኋላቸው ደግሞ አስፈሪ የባህር ማዕበል መጣ። ከበስተፊታቸው ደግሞ ነበልባል እሳት መጥቶ ድቅን አለባቸው። ይህን ጊዜ ሙሳ የእስራኤል ልጆች ሆይ፣ ይህ የመጣሁላችሁ ተውራት ወይም መጽሐፍ የማትቀበሉ ከሆናችሁ ከላያችሁ በኩል ያለው ተራራ አላህ ይጥልባችኋል፣ ከበስተፊታችሁ ባለውም እሳት ያቃጥላችኋል፣ ከበስተኋላችሁም ያለውን ማዕበል ያጥለቀልቀዋል በማለት አስገደዳቸው። ክፍል 5 ይቀጥላል። በድጋሚ ለዚህ ቻናል አዲስ የሆናችሁ subscribe ደወሏን በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ share በማድረግ አበረታቱኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።